ምንድን ነው የሚያስለቅስሽ ታዲያ አሁን?
ጆ ደግሞ ምን ሆነሽ ነው የምታለቅሽው? ይሄ በሌለ ነገር አታልቅሽ በእናትሽ።
እኔ አሁን በዚህ አይመስልም። እኔ ምን እኔ አሁን ሌላ ነገር ካለበት
ሳይ በቃ ዝም በል ዝም በል በቃ አታውራ። ሂድ ጓዳ ግባ፣ በቃ ሂድ ጓዳ ግባና ስልክህን ጎርጉር።
ከዚህ ጋር ልቅልቅ አይደለም፣ ጓዳ አልገባም።
ተረጋጊ፣ ተረጋጊ።
ሳሎን ላይ ነው ቁጭ ነው። ጓዳ ላይ
አይ እዚህ 2 ቀን ምናምን ስንሆን የምንሄድበት እኔ ቤተሰቤ እንዳለ እዚህ ነው። እሺ
ጆ ያንቺ እኔ ብለሽ አይደል የመጣሽው? አታውቂው አያውቅሽ አታውቂው።
እንግዳ እንግዳ እንግዳ
የኔ ጓደኛ ነች። ጓደኞሽን ማክበር አለብህ እኮ ሰውዬ። ምንድን ነው ችግርህ?
ይሄ አለማክበርና ማክበር አይደለም። እንግዳ እንግዳ
እኔ ራይድ ጋር ልደውል በእናትሽ።
ጆ ተረጋጊ በእናትሽ።
አይ በቃ እኔ ራይድ ላይ እንደውል።
እኔ እኮ እሷ እኮ በቃ እንደዚህ ነው።
እንግዳ ከ3 ቀን በላይ እንግዳ 3 ቀን የተቀመጠ እንግዳ ነው።
አይደል? ምን አገባ 3 ቀን ምን አንተ ነህ ቀን የምትቆጥረው?
እና እንግዳ እንግዳ ትያለሽ። እንግዳ እኮ እንደዚህ አይደለም። እንግዳ አንድ ቀን መጥቶ
Okay
ምን ማለት ነው?
Okay ይቅርታ። እሺ
ጆዬ ተረጋጊ።
ውጡ ሂዱ እያልከን ነው።
ደግሞ ነው እዚህ ጋር በቃ አሁን እኮ እያልሽ እኮ ነው።
ለምን ታኮርፋለህ? ምንድን ነው ችግርህ?
ትናንትም ጥለህ ሂድ እያልሽ ነው። አሁንም ደግሞ ጥለህ ሂድ ምናምን ትያለሽ።
ሳይ ጓዳ አሁን እኮ ነው እንደዚህ ፊትህ እንደዚህ ሆኖ እንግዶች ናቸው ይደነግጣሉ።
እና እንግዳ ይሁኑ ምንድን ነው እንግዳ እንግዳ ደግሞ እንግዳ ብርቅ ነው እንዴ? እንግዳ
ምንድን ነው ሰይ ምንድን ነው እየሆንክ ያለኸው?
ምን ሆንኩኝ? አሁን ምን የሚያስቀይም ነገር አለ? በቃ እኔ ምን ተናገርኩ?
በእናትሽ በእናትሽ
አለማውራት ሲጀመር ምንድን ነው?
አንቺ ምንድን ነው? ኧረ ወይ በእናትሽ እኔ አልችልም።
ሰይ ምንድን ነው እየሆንክ ያለኸው?
እኔ አልችልም። ቲጂ እኔ በትንሽ ነገር ነው ሆድ የሚብሰኝ። እኔ አልችልም እኮ እንደዚህ እንድለን እኔ አልፈልግም።
እኮ
ሰላም ውድ የባህራን ቤተሰቦች እንደምን አላችሁልኝ? በያላችሁበት ሰላም፣ ፍቅር፣ አንድነትን ከእናንተ ጋር ይሁን እላለሁ። ደህና ናችሁልኝ ቤተሰቦች ያላችኋል? በያላችሁበት ሰላም፣ ፍቅር፣ አንድነትን ከእናንተ ጋር ይሁን እላለሁ። ሰላም ፍቅር ካለ ሁሉም ነገር በሽ በሽ ይሆናል ማለት ነው። ዛሬ እንግዲህ አንድ ቪዲዮ ልሰራላችሁ አሰብኩኝ። እንግዲህ እንደማትቀየሙኝ ተስፋ አድርጋለሁ። ዛሬ እኛ ቤት እንግዲህ ትላንት ልበል ትላንት ጀምሮ እኔ ቤት አልነበርኩም። አጋጣሚ ታዩታላችሁ ከቪዲዮ ከምናገር። ስለዚህ prank ልሰራችሁ አሰብኩ። ማንና ማን ካላችሁኝ እማማ ጨቤና ኢትዮ ቲጂ ሁለቱም ያው ጓደኛ ማማቾች እንደሆኑ ታውቃላችሁ። ያው ጓደኛ ማማቾች ናቸው። ከዚህ በፊት እነሱ እማማ ጨቤ ቤትም እንዳያችሁኝ ተስፋ አድርጋለሁ ማለት ነው። እና ብዙ አመት ሆኖናል ለነገሩ ከተገናኘን እና በዚህ ሰሞን ያው እነ ይክሩ እዚህ ስለነበሩ እነ እማማ ጨቤ እኔ ቤት አልነበርኩኝ ማለት ነው፣ አልነበርኩም። ስለዚህ ምሰራት prank ምንድን ነው? ያው አብራችሁ ብታዩት ይሻላል። ምንድን ነው ምሰራቸው prank? አሁን አጋጣሚ እነሱ ቤት የሉ፣ ሲመጡ ግን ማደርጋቸውን ታያላችሁ። በቃ ምንድን ነው ኢትዮ ቲጂ እና እማማ ጨቤ ባህራን ቲዩብ ሊሰራቸው ያሰበው prank ምንድን ነው የሚለውን አብረን ብንከታተል ይሻላል። እንግዲህ እንደማትቀየሙኝ ተስፋ አድርጋለሁ። ያው prank ስሰራቸው አብራችሁ ከኔም ጋር እናንተ prank ትሰራላችሁ ማለት ነው። ልክ ሲመጡ ቪዲዮ ከፍቼ አሁን ውጪ ናቸው። ልክ ቤት ሲመጡ በሩ ሲያንኳኩ prank አረጋቸዋለሁ ተዘጋጅቼ። እሺ እየመጡ ነው፣ መጡ መሰለኝ።
ቤቶች
ሰላም ለዚህ ቤት።
እንዴት ቆያችሁ?
ደህና ነን።
እንዴት ቆየ? ሳይ ደህና ደህና ነህ ወይ?
ሳይ
ስሚማ እንትን ኖሮ በነበር ወይ ድንች ወይ የሆነ ነገር።
አዎ ድንች ወይ በቆሎ። በዚህ ብርድ
ታድለሽ አንቺ እንኳን ጋቢ ለበሽ። በእናትሽ እንትን ፎጣዋን ስጪኝ።
እናንተማ እናቴ እኔ ስልስል ቆይ
ፎጣ ስጪኝ። እንዴት ነሽ?
ከአንቺ ጋር ሆኜ የሚበርደኝስ ነገር ከእሷ ጋር ሆኜ የሚበርደኝስ ነገር።
አብረን
እኔ እኮ ጠጋ በይ እልሻለሁ። ጠጋ በይ።
ሳይ አንተ ሳያ
ደህና አልመስልም። ደህና አልመስልም እንዴ?
ምን?
ደህና አልመስልም ወይ?
ምን እንጃ ይቅር እኮ እያናገረች ነው። እኔም እያወራሁ ደህና ነሽ ወይ ስለም
ሰላም ነው።
ደህና ዋላችሁ ወይ ብያለሁ እኮ መልሼ።
ኧረ ወላሂ አላልከንም። እኛ ነን ያልነህ፣ ግን አንተ አኩርፈሃል ነው ተኮፍሰሃል።
ምን ሆነህ ነው? ኩርፊያ ነው ወንድም አለሜ። ምን ሆነሽ ነው? ምን ገጥሞሽ ነው?
ምን ሆንክ?
እያናገርኩህ እኮ ነው።
ኧረ ምንም አልሆንኩም።
ስልኩን አስቀምጠው።
ምንድን ነው እናንተ ለምንድን ነው የማስቀምጠው ስልክ? ስልክ ለምንድን ነው የማስቀምጠው? ስራ እየሰራሁ
ደህና ነህ
ይቅር እኮ እያናገረች ነው።
ደህና ነኝ ብያለሁ እኮ። እንዴት ናችሁ ብዬ አወራሁ እኮ።
ትናንትም ወጥተህ አደርክ፣ ዛሬ መጣ። ስታየው ፊትህ ዘፍዘፏ ነው። ምንድን ነው ችግር?
ኧረ ምንም አልተዘፈዘፈም።
ምንም አልሆንኩም፣ አልተዘፈዘፈም።
እሺ ኢክራም እኮ እያወራች ነው፣ አናግራት በስነ ስርዓት። እሺ
እኮ እንዴት ዋልሽ ብያለሁ፣ ተናግሬያለሁ።
እኔንስ?
ኧረ አውርቻለሁ። ሁለታችሁ ሶስታችሁም አውርች። ሰላም ዋላችሁ።
ከስራ ቦታ ነው።
ደህና ነኝ ብያለሁ።
እንግዲህ እንደ ትናንት እንዳያችሁት ነው። ወጥቷል
Okay፣ ወይ mood ኡም ሊሆን ይችላል። በቃ ትጨምር።
አይ ትናንትናም ውጭ አደራ።
ታይ በቃ ግዴታ የለበትም።
እኔ የምልሽ ውጭ አየሩ ግን ምናምን በጣም ነው የሚበርደው። እዚህ ሌላ ጊዜ ነው ዛሬ
ሳይ
የሆነ ነገር ልጋብዛችሁ ነበር እኮ።
ሳየው
ከሲመጣ በረዶ ነው።
ኧረ ቲጂ ምንድን ነው የምትጨቃጨቂው አንቺ? ኧረ ምንድን
እሺ አውሩ።
እኮ እኛ እንውጣ ወይ ታወራለህ?
አይ ምን
ምናልባት personal የሆነ እኮ አለ።
ካለ እኮ እንደዚህ ነገር ምን አይነት ብሎ ጓዳ መናገር አይችልም።
ልጆች አሉ አጓዳ።
ችግር የለም። ምን ሆነሃል አባቴ? ምን ገጠመህ?
ኧረ ምንም አልሆንኩም። በእናትሽ ቁጭ ማለት አይቻልም
አይ ምንድን ነው ፊትህ?
ኧረ ቲጂ ታዩ በቃ።
እንዴ? ፊቴ ምንድን ነው? ፊቴ ነው ፊቴ ምንድን ነው ያኮረፍኩት? ምንም አላኮረፍኩም። ፊቴ ምን ለምንድን ነው የምትወጣው? ኧረ ተው።
እኮ አውሩ እናንተ ብለን
ምንድን ነው የምናወራው? የምናወራው ነገር ምን
case ሌላ ችግር ገጥሞት ከሆነ ጓዳ ገብተን ነው።
አሞ ነው።
ኧረ ምንድን ነው? የምን ህመም ነው? ያመመኝ ይመስላል ምንድን
ሳይ ፊትህ ዘፍዝፈዋል እኮ።
ኧረ ምንም አልተዘፈዘፈም።
እኔ
እንግዳ እኮ አለ።
ሳቂታ ምናምን
እንግዳ ብርቅ ነው እንዴ? እንግዳ አለ
እ እንግዳ ብርቅ ነው ወይ?
አዎ እንግዳ አይደለንም እኛ በእርግጥ።
አዎ ይክሩ እንግዳ አይደለችም፣ ግን ቢያንስ ጀሙቲ ለመጀመሪያ ጊዜ ነው
ኧረ እኔ ማንኛውም ቤት ስሄድ እኔ እንግዳ አይደለሁም።
እንደ እንግዳ አይደለሽም አውቃለሁ። የእኔ ፍቅር ግን ቢያንስ ይክሩ እንደ ቤተኛ እንደ ቤት ሁልጊዜ
ለማንኛውም ግን ትንሽ ውጭ ነንና እኛ ውጭ ነን።
ኧረ ምንድን ነው ውጭ
እዚህ ጋር በር ላይ ነው።
ለምንድን ነው ያምሻል እንዴ ጆይ? ድረፍ እንጂ ለምን ውጭ ትሆናላችሁ? አይ ሰው እኮ
እንዲህ ስታኮርፍ ምናምን እኔ ባልመጣሁኝ ነው የምለው። ገባክ?
ሲጀምር እንደዚህ አይነት ባህሪ እኮ የለውም እኮ።
እንዲህ ስታኮርፍ እኔ ባልመጣሁኝ ነው የምለው። ታውቃለህ?
ኧረ ለምንድን ነው የምትይው? በቃ እኔ ምንድን ነው የምትጨቃጨቁት?
እኮ ምንድን ነው ሰው ያኮረፍከው? አኩርፈሃል። ፊትህ ጥሩ አይደለም። ካልሆነ በቃ ወይ ጓዳ ሁን።
ለምንድን ነው ጓዳ መሆነው? ለምንድን
ኧረ ቲጂ በቃ እኛ ውጭ ነንና
በቃ
ኧረ አይደለም የእናንተ መውጣት አይደለም።
አይደለም፣ ፊቴ ያስጠላል።
ፊቴ ምንድን ነው የሚያስጠላ? እሷ ወደ ኧረ በእናትህ ምን ቁጭ በሉ እናንተ ምንድን ነው?
ምን ሆነህ ነው ሳይ? ምንድን ነው ውጭ የሚያስወጣ ነገር እኮ የለውም።
የከፋ የደበረ ነገር አለ?
ኧረ የለም ቁጭ በሉ።
እሺ ሰላም ስንል
ሰላም እኔ ብያለሁ። ኧረ ቁጭ ስላልኩ ነው እንዴ እናንተ እዚህ ጋር ቁጭ ስላልኩ ነው።
ይችላል እኮ። ጆይ ተረጋጉ።
እኛ ወደ ኋላ እንግባ።
ለምን አይ እነሱ ጓዳ ገብተን እናወራለን።
ኧረ ለምንድን ነው የምትገቡት?
ለምን ነው ጓዳ የምትገቡት?
እኮ ውጭ እንሁና። እሺ ፊቱ
ኧረ ቁጭ በሉ።
እያወራን አይደል?
ምንም ችግር የለም። አንቺ ምንድን ነው ቲጂ የምትጨቃጨቂው? አንቺ እኮ እኔ ትላንት ውጪ ልደር አሁን ወደ ውስጥ ግባ ምናምን እንደ ለምን ትያለሽ?
ላ አይደለም መሰለኝ በዚህ ፊትህ ለምን እሺ ወይ አታውራቸው።
ፊቴ ምንድን ነው?
የሆንከው ነገር ካለ አስረዳኝ። የገጠመ ችግር ካለ አስረዳኝ።
ትናንት ውጭ ያደርከው በእኛ ምክንያት ነው።
ውጭ ያደርከው ምን ሆነ ነው ስትባል እንኳን አይ መልስህ እንኳን ትክክለኛ ነገር አይደለም የሰጠኸኝ ትናንትና።
ኧረ እባክህ
ስለዚህ ምንድን ነው ችግር?
አሁን ችግር ምንም የለብኝም። አሁን
እንደ ችግር ምንም የለብኝም። እሺ ሰይ ችግርን መናገር የማችል ከሆነ እንግዶችን አታስደብር። ጓዳ ግባ።
ምንድን ነው እንግዳሽ ማስደብር?
እና ስልክህን ጓዳ ገብተህ
ሲጀመር ትላንትም አሁን ዛሬም እሺ ትላንት ለቀው ዛሬም ወጥ ለቄ ልወጣ ነው እንዴ? ቤት ሲጀመር ጓዳ እኮ ለምንድን ነው ጓዳ መሆነው እዚህ ጋር?
ለምን ቤት ለቀህ ትወጣለህ? ጓዳ ለምን ታኮርፋለህ? ምንድን ነው ችግር?
በቃ አሁን እኮ እያልሽ እኮ ነው። ትላንትም ጥለህ ሂድ እያልሽ ነው። አሁንም ደግሞ ጥለህ ሂድ ምናምን ትያለሽ።
ሳይ ጓዳ ሁን እኮ ነው እንደዚህ ፊትህ እንደዚህ ሆኖ እንግዶች ናቸው ይደነግጣሉ።
እና እንግዳ ይሁኑ ምንድን ነው እንግዳ ደግሞ እንግዳ ብርቅ ነው እንዴ? እንግዳ ነው የእሷ
በቃ እሺ እንትን ነው ማለት ትንሽ ከቆያችሁ ከዚህ በላይ ሌላ ነገር ታወሩ ስለምትችሉ እኛ
ኧረ ምንድን ነው የምናወራው?
እሺ፣ ጓዳ ገብተን እናውራ።
ምንም ለምንድን ነው ጓዳ የምገባው? አልገባም እኔ እዚያው ቁጭ ከማለት ምንድን ነው
በእኛ case ነው በእኛ ምክንያት ነው
በእነሱ ምክንያት ነው ኩርፊያ።
ለምንድን ነው በእነሱ ማኮርፍ? ምን አደረኩ?
እኮ ምን ሆነህ ነው?
እኔ ምን አቅልሃለሁ? ምንድን ነው ታዲያ የሆንከው?
በቃ እኔ አሁን አልሄድም፣ የት ጓዳም አልገባም፣ የትም አልሄድም። ከዚህ ጋር ንቅቅ እኮ ለምንድን ነው እና ለምንድን ነው የሚከብዳት?
እኛ እኮ እንድትገባ ምናምን እኮ አይደለም፣ ፊትህ ትንሽ ስለከበደን ነው።
እንግዶች ናቸው እኮ ምን ሆነህ ነው?
በቃ እንግዳ ከ3 ቀን በላይ እንግዳ 3 ቀን የተቀመጠ እንግዳ ነው።
አይደል? ምን አገባ 3 ቀን ምን አንተ ነህ እንደ ቀን የምትቆጥረው?
እና እንግዳ እንግዳ ትያለሽ እንዴ? እንግዳ እኮ እንደዚህ አይደለም። እንግዳ አንድ ቀን መጥቶ
Okay
ምን ማለት ነው?
Okay ይቅርታ። እሺ
እንግዳ ትላለች
ጆዬ ተረጋጊ።
ውጡ ሂዱ እያልክን ነው።
ምንድን ነው ችግር?
እኮ እንግዳ እንግዳ ስትይ እኮ ነው እንግዳ የሚባለው። አንድ ቀን መጥቶ
እኔ ቲጂ አንተ በስንት ቀን እንደተገናኘን ታውቃለህ? በ2 ዓመት ከምናምናችን እኮ ነው።
አይ ታይቲ ክርክር
ምን ሆነህ ነው?
ተረጋጊ በእናትሽ ጆዬ ተረጋጊ።
አያስፈልግም።
ምንድን ነው?
ምን እንግዳ ነው?
ቲጂ አያስፈልግም።
ይህ እማ ሰያስቀየመንና እሷን
ኧረ እኔ ምን አስቀየምኳችሁ? ምን የሚያስቀይም ነው እንዴ? ምንድን ነው የሚያስቀይም?
ተነሽ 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 ተነሽ።
ጁጁ ጁዬ በእናትሽ ተረጋጊ።
ምንድን ነው የሚያስቀይመኝ?
ተይ ምንድን ነው ሰው ምንድን ነው እየሆንክ ያለኸው?
ምን ሆንኩኝ? አሁን ምን የሚያስቀይም ነገር አለ? በቃ እኔ ምን ተናገርኩ?
አያስፈልግም።
ጁዬ በእናትሽ ተረጋጊ።
በእናትሽ በእናትሽ
አለማውራት
በርዶናል።
አንቺ ምንድን ነው?
ምንድን ነው?
ኧረ ወይ በእናትሽ እኔ አልችልም።
ሰው ምንድን ነው እየሆንክ ያለኸው?
እኔ እውነት አልችልም። ቲጂ እኔ በትንሽ ነገር ነው ሆድ የሚብሰኝ።
ምን ሆንኩኝ ወይ ምን አልኩ ሲጀመር?
እኔ አልችልም እኮ እንደዚህ እንድለን እኔ አልፈልግም።
እኮ እማ ቁጭ በይ
እሺ በቃ በእናትሽ ፍቀጂልን እንሂድ።
ምንድን ነው ውጭ አምሽታችሁ ስትመጡ ደግሞ?
እኔ እኮ አውቀዋለሁ ተጫዋች ሳቂታ ነበረ። ዛሬ ምን ሆነ? እኔ ተቀያየረ።
ኧረ እኔ ምንም የምን ችግር ነው?
ችግር አለብህ ሰይ?
እኔ ምን አልኩኝ? ምን አልኳቸው?
እሺ ችግርህ ከማን ጋር ነው? ችግርህ ከምንድን ነው?
ማን ያስቀየመ? ምን አደረግን?
እኔ አላስቀየማችሁኝም። በቃ አሁን እኔ ምንም አላልኳችሁም። ሌላ ራሳችሁ እንትን ያላችሁበት ነገር ካለ በእኔ ሀሳባችሁ ግን
አይደለም
ከዚህ በላይ ምን እንዲላችሁ ነው?
ምንም ነገር
ቆይ የምትፈልጉት? እንድንሄድ ነው በቃ የፈለገው።
አስሬ ግን እንግዳ እንግዳ ምናምን አትበሉኝ።
2 ዓመት ምናምን ቆይተን እኮ ነው የተገናኘ ነው።
እኔ እንግዳ አይ፣ ለምን 10 ዓመት
ለዚህ
ልትጫወት እንደውም ደስ ብሏት ነው። ጆዬ
ለምን 10 ዓመት ቆይታ
አንቺ ምንድን ነው የሚያስለቅስሽ ታዲያ አሁን?
ጆ ደግሞ ምን ሆነሽ ነው የምታለቅሽው? በሌለ ነገር አታልቅሻ በእናትሽ።
እኔ አሁን በዚህ አይመስል እኔ አሁን ምን እኔ አሁን ሌላ ነገር ካለበት
ሰይ በቃ ዝም በል፣ ዝም በል በቃ አታውራ። ሂድ ጓዳ ግባ፣ በቃ ሂድ ጓዳ ግባና ስልክን ጎርጉር።
ከዚህ ጋር ልቅልቅ አለኝ ጓዳ አልገባም።
ተረጋጊ፣ ተረጋጊ።
ሳሎን ላይ ነው ቁጭ ነው ጓዳ ላይ ለምን
በቃ
አይ እዚህ 2 ቀን ምናምን ስንሆን የምንሄድበት እኔ ቤተሰቤ እንዳለ እዚህ ነው። እሺ
ጆ አንቺ እኔን ብለሽ አይደል የመጣሽው? አታውቂው አያውቅሽ አታውቃት።
እንግዳ እንግዳ እንግዳ
የኔ ጓደኛ ነች። ጓደኞሽን ማክበር አለብህ እኮ ሰይ ምንድን ነው ችግርህ?
ይሄ አለማክበርና ማክበር አይደለም። እንግዳ እንግዳ አስሬ አትበይኝ።
እሺ እኔ ራይድ ጋር ልደውል በእናትሽ።
ጆ ተረጋጊ በእናትሽ።
አይ በቃ እኔ ራይድ ላይ እንደውል።
እኔ እኮ እሷ እኮ በቃ እንደዚህ ናት። በቃ በትንሽ ነገር ነው የሚከፋት።
እኮ እናንተ እኮ ምንድን ነው ከውጭ ስትመጡ እናንተ እኔ ምን አገባኝ?
የእሷን ባህሪ አታውቅ፣ ልጅቷን አታውቃት። እሺ እሷ ለእኔ ስትል እኮ ብዙ ነገር ልትችል
እኔ አሁን በእኔ ችግር አይደለም።
ጆዬ እኮ እንግዳ ነች። ለዚህ ቤት ለመጀመሪያ ቀኗ ነው የመጣችው።
እና ቢሆንም ይሄ ስለተናገርኩ አይደለም እኔ
እና ታዲያ ይባላል እነዚህ ምን ነገር ነው?
ኧረ ምን ይባላል? ምንድን ነው ማለት?
ኧረ ተረጋጊ በእናትሽ ተረጋጊማ።
ራይድ ጋር እየደወልኩ ነው። አይ እኔ አልቆይም እኮ።
እኔ ሳልናደድ ሳይከፋኝ
እሺ በቃ እንሂድ። በእኔና ባንቺ ምክንያት የሰው ቤት መፍረስ አለበት።
አንቺ ደግሞ የምን ቤት አንቺ ደግሞ ምን ሆነሽ ነው? ይክሩ
በቃ እኔም ብላ መታ አስበሽዋል።
እሺ
ዛሬ ግን መጥቶ ምናምን እንደዚህ ብሎ ከዛስ እሷ ሂዳ እኔ ልቀመጥ ነው።
ረፉ፣ በእናታችሁ ረፉ፣ አታስጨንቁኝ። እኔንም አሳዘናችሁ እንዴ። ቆይ አንተ ምንድን ነው ችግርህ? እንደዚህ ይደረጋል?
እሺ ቲጂ በእናትሽ አንዴ።
ጓደኞቼ እኮ ናቸው።
ኧረ ምን አደረገ?
ለጓደኞቼ ክብር የለም።
መጀመሪያ ራሳችሁ ላይ እኔ ምንም አላልኩም። ምንም ያደረገ አሁን እኔ ላይ አትጩ አንቺ
እናንተ እንዳትጣሉ አሁን
ይኸውልህ ሰብስብ አንተ እዚህ ጋር መሆን ካልፈለክ አብረህን እኮ ግዴታ ሆን አይደለም መሆን ካልፈለክ መጣህ ገባ መኝታ ቤት።
ከራስህ እኔ ምንም አላልኩም። ከጓደኞችሽ ጋር እንትን በይ አንቺ ከእኔ ጋር አይደለም ምንድን
ወይ እንሰናበታት። እሺ
ጆ በእናትሽ እሺ አሁን ጥፋ ከፊቴ
እኮ እሺ በቃ ቲጂ በእናትሽ።
የትም አልጠፋም። እኔ የምጠፋበትም የለም። ለምን ነው የምጠፋው? ሲጀምር ራሳችሁ የሆነ ችግር ካለባችሁ ራሳችሁ ፍቱ። እኔ ሌላ ምንም እኔ በዚህ ምክንያት
የማይባል ነገር ነው የምትለው ወይ ጓዳ ገብተህ ተናገር።
እኔ ቲጂ እንዲሁ ነው የምትጨቃጨቁት። እኔ ምንም ቢፈጠር አላውቅም።
አንተ እንዲህ አይነት ባህሪ ነበረ እንዲህ ዛሬ ምን ሆነሃል?
እኔ ምንም አላልኩም እኮ እኔ ምንም አዎ ሰክሬ ምንም አላልኩም። እኔ ሲጀምር ሰክራ
እኔ እኮ የሚጠጣ ቢሆን እሺ ሰክሯል እላለሁ።
ምን ሆነህ ነው? ተቀያየረ እኮ ባንዴ። ለእኔ ችግር የለውም። እሺ ገባሽ?
ይገባኛል፣ አውቃለሁ። እኔ
ግን እሷ መታ እዚች ጋር እንደዚህ ሲሆን ይደብራል። ይሄ
እሺ አንዴ አሳስልፊኝ።
ቆይ ቆይ ነይ ነይ እያንዳንድሽ ነይ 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 ነይ
ምንድን ነው?
እኔ አልሰከርኩም ምንም ነይ ግቢ አንቺ ነይ ነይ።
ምንድን ነው ችግርህ?
አይ ለማንኛውም የተነጋገርነው prank ኡን ይኸው
ምንድን ነው? ምንድን ነው ግቢ?
Prank ነው የገባው።
የምን አባ prank ነው?
Prank አትማች
የምን አባ prank ነው? እንደዚህ አይነት ነገር አለ? እንደዚህ ነገር አለ? በጓደኞቼ ማለት ነው።
Prank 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 ነው prank ነው prank። እስቲ አረፍ አረፍ አረፍ።
አንተ ምን አይነት ባህሪ ነው የመጣኸው?
ኧረ prank ነው ይሄ prank ነው፣ ሌላ ምንም።
አንቺ እንዴት እንደደነገጥኩ እንዴ! ሳይ እኮ ታውቂዋለሽ፣ ባታውቂው አይገርመኝም።
ኧረ ቁጭ በይ ቁጭ በይ። እኔ ምን ሰከርሽ ምናምን ቢባል
ጆዬ ይኸውልሽማ ይኸው በቃ ይኸው እንደዚህ አይነት ልጅ አይደለም። ሌላ ቀን እያት ያለቀሱ
ማን ነው ማን ነው የተጎዳው? ማን? ነይ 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 ነይ። ኧረ ያው እዚህ የተጎዳችው እቺ ናት ያለቀሰች። አ በጣም ይቅርታ ናቲ፣ ይቅርታ አንተ ስላልሰማህ ነው። አንተ ትናገራለህ ብዬ ነው። እሺ ከምትና ቁጭ በይ ቁጭ ቁጭ።
ተናድጃለሁ እባክህ።
ታናዳለህ። Prank ነው prank።
ልጆቹ
ሁሌም ሌላ ሰው ብቻ ነው እንደሚሰራ አባትህ ምናምን አይሰራም። ሁሌም አንዳንድ ሰው እንግዳም ይሰራል። እሺ እንግዲህ prank ነው።
አንቺ እኮ ሰየና ጆዬ እማ ተረጋጊ። በቃ።
ይቅርታ አድርጉልና ከነ ቤተሰቦቼ ይቅርታ አድርጉልን።
እኔ አንቺ እኮ ችግር የለውም። ታውቂዋለሽ ሰዬን ከዚህ በፊት አሁን እሷ ስለማታውቀው ነው እኔ የደነገጥኩት። አንቺ ሌላ ቀን ታውቂዋለሽ ሰዬ ተጫዋች ነው፣ እንደዚህ ባህሪ የለውም። ጆዬ እማ
ትንሽ እስቲ ትንሽ አይ ትንሽ ለቤተሰቦቻችን እነሱም ያው ይቅርታ ይጠይቃሉ።
ምንድን ነው?
አብረን ማለት አብረን ነው prank የሰራናቸው ተዘጋጅተን ይቅርታ አድርጉልን።
Prank
ይቅርታ
አንተ እሷ ነች ለእሷ ነው የተጨነኩት። እሺ
እሺ ያው ይቅርታ
በላት።
እሺ፣ ይቅርታ ይቅርታ ይቅርታ።
ኧረ ችግር የለውም።
አንቺ እንኳን
ይክሩ እኮ ታውቃለህ ማለት ከአሁን ከዚህ በፊት ይክሩ አንቺ ታውቂዋለሽ። ሰው
አይ ይቅርታ እንግዲህ በቃ ይቅርታ ከተባለ በኋላ መጨቃጨቅ አይቻልም።
እና እንግዳ ቆይ ሰው ያደርግ ይደነግጣል አይደለም ይደነግጣል ሰው ማያውቀው ሰው አንተ እኮ ስለማታውቅ ነው እሷ ታውቃለች።
ኧረ ይቅርታ አድርጊልኝ በቃ። እኮ prank።
ሰው ተጫዋች ነህ እኮ ብለኝ በደንብ።
እሺ ይቅርታ ይቅርታ። ይኸው ናቲም ይቅርታ ልበልኝ እና
ከሆነ የታለ ካሜራው?
Prank በቃ እንግዲህ ስለነበረን ጊዜ ሁሉ
እሺ አንተ እንግዳ ግን እንደዚህ ይደረጋል። አሁን ምን ያለ እልሁ አልለቀቀኝም።
ለማንኛውም እንግዳ እንደዚህ አይነት ነገር የሚያደርግ ሰው አሁን በባህላችንም አለ ብዬ አላስብም። Prank ነው መንቃት ምናምን አንዳንድ ያው ብልጥ ሲሆን ሰው
አንተ ሌላ ቀን prank እንደዚህ ነገር አድርገህ ታውቃለህ? ጭራሽ ጓደኞቼ
አድርጌ አላውቅም፣ ግን ዛሬ አረኩ።
እንደ እንግዳ ያስደነግጣል። እኔ በእነሱ ቦታ ራሴ ሳይሆን እሷን ስለምታውቅህ ችግር የለም። ጆዬ ግን ለመጀመሪያ ቀን ነው አንተን የምታውቅህ።
እኮ አሁን አወቀችኝ እኮ ምን ችግር አለ? ያው በዚህ በ prank ተዋወቅን በደንብ ያው በ prank
ይሁንማ የተዋወቅካት መኪና ይዘህ ሀገሯ አድርሰህ ዘና አድርገህ ነው። እሷን ለምን በዚህ
ያው በ prank ተዋወቅን በደንብ።
አዎ መተስናሻል ሰ አንቺ ጋር የተገናኛችሁ ሰዓት እሷን በማዝናናት አንተን በመሳቅ በመጫወት ሰው በማጫወት ነው የምትታወቀው።
አሁንም እኮ ይሄ በማዝናናት ያው ከነ ቤተሰቦቼ ተንከባክቤ አረ ይቅርታ ጠይቄያለሁ፣ ይቅርታ ጠይቄያለሁ።
በእናትሽ። አንተ ይቅርታ
ተቀብላችኋል። ለእነሱም ንገሯቸው። ያው ካሜራማኗ እዛ ጋር
ተቀብለናል። በቃ አጥፉልን አሁን ካሜራ
ይቅርታ ተደርጎልን
አድርገንለታል። በጣም ደንግጫለሁኝ እኔ።
ስለነበረን ጊዜ ያው ይክሩ ደንግጣለች፣ እንግዳዋም ደንግጣ፣ ቲጂም ደንግጣለች፣ ሁሉም ደንግጠዋል ማለት ነው።
እነሱም ደንግጠዋል።
ናቲም ካሜራ ነበረን ጊዜ ሁሉም ናቲ እናመሰግናለን።
እናመሰግናለን። Like፣ share፣ subscribe
ያርጉት። አንቺማ ያርጉ ያርጉት አይደል?
በቃ እኮ አንዴ ይሆናል።
አይ ይሄ ልጅማ በደንብ እኛ ራሱ መቀጥቀጥ አለብን። Prank ነገር ያስፈልገዋል።
እውነት ነው።
አርጎን
ነገ አዘጋጅ።
አውርዱልን። እናመሰግናለን።
እንበቀለዋለን።
እንበቀለዋለን። ነይ ነይ።
Bye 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 bye።